የሀንዬ አባት ያልሰሙት ያልገጠማቸው አስበውት የማያውቁት ነገር ገጠማቸው። በጣም ደነገጡ፣ አንቀጠቀጣቸው። የሚያደርጉት ጠፋ። ሀና የቤት ሰራተኛ ሁና እንደነበርና የቤት ሰራተኝነት እየሰራች እሳቸውን ለማሳከም በታመሙ ሰዓት እሳቸውን ለማሳከም የቤት ሰራተኛ እንደነበረች ሰሙ። በጣም ተደናገጡ። የነ ወይዘሮ ሜላትና እነዛ ያሳከሟቸው የነበሩ ሰዎች የቤት ሰራተኛ እንደነበረች አወቁ። የሀንዬ አባት በጣም ተንቀጠቀጡ። በህልማቸው አስበውትና ገምተውት የማያውቁት ነበር። የቤት ሰራተኛ እንደሆነች ባወቁበት ቅጽበት ነበር በጣም የደነገጡት። እኔን ለማሳከም ብዙ ነገር ሆናለች ማለት ነው፣ የቤት ሰራተኛ ሆና ነው ማለት ነው ብለው በጣም ተንቀጠቀጡ። አሲርና ተምቹን ለመፈለግ በሄዱበት ቅጽበት ነበር ይህን የሰሙት። አሲርና ተምቹን አግኝቷቸው እቤት እንዲመጡ አዟቸው ሲመለሱ ነበር ይሄ አሲርና ተምቹን ወደ ቤት እንዲመጡ ባዘዙበት መንገድ ሲመለሱ ነበር። ወደ ቤት ሰራተኝነትሽ እንድትመለሽ እያሉ ሲያወሩ ሰምታ ለካ እኔን ለማሳከም የቤት ሰራተኛ ሆና ነበረ ልጄ። በጣም ተሳቀቁ፣ በጣም ደነገጡ። የሚያዩት ማመን አቃታቸው። በዛ በታመምኩበት ሰዓት ለካ የቤት ሰራተኛ ሆና ነው ሙሉ ቀን የምሰራው። በጣም ነው የደነገጡት። ከዚህ የበለጠ ከባድ ነገር የለም። ለካ የኔ ልጅ ሰራተኛ ነበረች በማለት ነበረ። ሀንዬ አሁን ላይ በወንድሞቿ የተጣላችበት ምክንያት ሁላችሁም እንደምታውቁት ነበር። ነገር ግን የሀንዬ አባት አግኝቷቸው ወደ ቤት መልሷቸዋል። የሚቀጥለውን part አብረን የምናየው ይሆናል። አብራችሁኝ ተከታተሉኝ ውዶቼ።
የሀንዬ አባት አቶ ኖላዊና ልጆቹ ተገናኙ። አቶ ኖላዊ መንገዱን ያላሰሱት መንገድ የለም፣ ያልፈለጓቸው ቦታ የለም። አረ ብቻ ብቻ ፖሊስ ጣቢያም ሄደዋል። የቀራቸው ሆስፒታል ብቻ ነበረ። ቤተ ክርስቲያንም ሁሉንም ሄደዋል። ወይዘሮ ሜላት ከሀና ጋር ቤተ ክርስቲያን በሄደችበት ቅጽበት ያለቻትን ሀና በልጅነቷ ጀምሮ ዶክተር መሆን እንደምትፈልግና ኬክ እንደምትወድ የምትወደውንና የምጠላውን ነግራት ነበር። በዛ ቅጽበት ወይዘሮ ሜላት አስታወሰች። ዶክተሩ አሁን ላይ በእስር ቤት መበስበስ እንዳለበትና መታሰር እንዳለበት ይህን ሁላ ያደረገው እሱ እንደሆነ ወይዘሮ ሜላት ደረሰችበት። አሴርና ተምቹ በተቀመጡበት ነበር አቶ ኖላዊ መተው መካከላቸው ላይ ቁጭ አሉት። ነገር ግን በጣም ደንግጠዋል በቅጽበት ምክንያቱም አልጠበቁም። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበል። ይህን ውብና ማራኪ እንዲሁም ስነ ምግባር ያለው ታማኝና ደግ ዶክተር እንዲቀየርና ከስራው እንዲባረር ያደረገችው ወይዘሮ ባዩሽ ናት። ወይዘሮ ባዩሽ ምንም ከማድረግ ወደኋላ እንደማትል ደጋግማ ተናግራለች። መስፍኔና ወይዘሮ ባዩሽ ፍቅራቸው ምንድን ነው? ወይዘሮ ባዩሽና መስፍኔ ከዚህ በፊት ጓደኛሞች እንደሆኑና ወይዘሮ ባዩሽ እንደምታፈቅረው አሁንም ድረስ ፍቅሯ ከሱ ወዲህ ምንም እንዳልተዋጠላት ተናገረች። ወይዘሮ ባዩሽ ያስገደለችው ልጅ በሕይወት እንዳለ በተደጋጋሚ ነግረናቸዋል። አሁን ግን በሞትና በሕይወት ጉዳይ ያለ ዶክተር መልካምና ደግ ዶክተሩ ይሄ ዶክተር ሌላ ሆስፒታል ተቀጥሮ በሚሰራበት ወቅት ነበረ የዚህ ልጅ ጤንነት ሲከታተለው የነበረው። ነገር ግን አሁን ላይ ሌላኛው ዶክተር በገንዘብ ምክንያት እንደምታስገድለው በተደጋጋሚ ተናግራለች። በሕይወትም ካለ አቶ ኖላዊና እንዲሁም ልጆቹ ተሰብስበው ባሉበት ቁጭ ብለው ስለ ሀና እያሰቡ ባሉበት ቅጽበት ነበረ አቶ ኖላዊ መጥተው እኔ ያልፈለግኩባቸው ቦታ የለም፣ የቀረኝ የለም፣ ምንም ቦታ ፈልጊያችሁ ነበር፣ እዚህ ድሮ ቦታ ግን ትመለሳላችሁ ብዬ ስላላሰብኩኝ እዚህም ጧት ላይ መጥቼ ነበር፣ መቼ ሰዓት እንደተሰወራችሁ አላቅም ብሎ ሳማቸውና ከዚያ በኋላ ምንድን ነው የተፈጠረው? ከቤትስ የራቃችሁበት ምንድን ነው? ከሀንዬስ የራቃችሁበት ምክንያት ምንድን ነው አሏት። ነገር ግን ተምቹ ሊናገር ባለበት ቅጽበት አሲር ከለከለው። ከዚህ በኋላ ምንም አይነት ነገር ለመተንፈሽ ብትሞክር እኔ እናንተ የመጨረሻ ነው።
በአንተ ምክንያት የማፈቅራትን ልጅ አጥቻለሁ። ከዚህ በፊት ተነጋግረው ነበር። ምንም ቢሉህ አባቷ እንዳትናገር፣ ምክንያቱም ለአባቷ ሁሉን ነገር ደብቃ ዝም ያለችው አባቷ እንዳይታመሙና ወደ ድሮ ህመማቸው በጭንቀት እንዳይሄዱ ስለምትፈልግ ነው። ስለዚህ እኔ የምልህን ብቻ ነው የምታደርገው ብሎ ተምቹን አሳምኖ ስለነበረ ተምቹ እውነቱን ለመናገር ሲፈልግ፣ አሲር ግን እምላሱ ላይ ቆሞ አስቆመው። መስፍኔና የወይዘሮ ሜላትና መስፍኔ እንዲሁም ወይዘሮ ባዩሽ ያጣላቸው ትልቁ ጦርነት እየመጣ ነው። እሱም ባዩሽ መስፍኔን በጣም እንደምታፈቅረው አሁንም ድረስ ከልቧ እንደምታፈቅረውና እሱን ስታይ ሰውነቷ እንደሚርገፈገፍ ተደጋግማ ተናገረኝ። ማፍቀር ብቻ አይደለም የኔ ምንም አይገጥምም በጣም ነው የማፈቅረው ብላ ነበር። አሁን ግን መስፍኔ ሁሉንም ነገር ከዚህ በፊት እያወቀ ባይኑ እኔ እንደማፈቅረው እያወቀ መቀበል ነበረበት። የኔ የሆነ ሁላ ስለወሰደች አሁን ደግሞ ደግሜ የእሷ የሆነ ሁላ ወስዳለሁ በቀላሉ የመመራት እንዳይመስላት ስትል የገዛ ጓደኛዋን አስፈራራች። ነገር ግን እርግብ ሁሌም ከጎንሽ ነኝ፣ ለዚህም ቢሆን እኔ ረዳሻለሁ ብላ ቃል ገባችላት። የሀንዬ አባት አሁን ላይ ሁሉንም ነገር እውነቱን ልትናገር ይገባል። ከዚህ በኋላ ምንም አይነት ነገር ልታገስሽ አልችልም። ስለዚህ የተፈጠረውን ነገር የእያንዳንዱ ነገር መናገር አለብሽ። አሴርና ተምቹ አግኝቻቸዋለሁ፣ ሰላምን ብያቸዋለሁ። ነገር ግን ወደ ቤት እንደማይመለሱና በፍጹም መመለስ እንደማይፈልጉ በተደጋጋሚ ነግረውኝ እምቢ ሲሉኝ እየገተትኩ አላመጣም ብዬ ትቻቸው መጣሁ። ነገር ግን የተፈጠረ ነገሩን እንድትነግርኝ እፈልጋለሁ። ዝም ብዬ እጄን አጣጥፌ ልጆቼ ከቤት ከኔ ሲርቁ ማየት አልፈልግም። ምንድን ነው የተፈጠረው ብለው ሀንዬን አፋጠጧት። ሀንዬም አባዬ ዝም ብለህ ነው የምትጨነቀው፣ ምንም የተፈጠረ ነገር የለም፣ ምንም አዲስ ነገር የለም። ዝም ብለው ነው እነሱም ተመልሰው ይመጣሉ፣ ምንም እንዳትጨነቅ አለችው። እንዳትጨነቅ ስላልሽ ብቻ የማልጨነቅ ይመስልሻል? ስታስቢኝ ሕፃን ልጅ ነው እንደሚመስልሽ ብለው በጣም ተቆጧት። ሀንዬ አባቷ እንደዛ ተቆጥቶ ስለማያውቅ በጣም ነው የደነገጠችው። ማመን ያቃታት። እንዴ አባዬ እየተቆጣህ እኮ ነው ባለችው ነበር። ከዛ በፊት ግን ምግብ ማቀርባለት መብላት እንደማይፈልግ ሁላ ደጋግሞ ተናገረ። እናም ሀንዬ ሳትበላ የማይተኛው የሀንዬ አባት አሁን ላይ በአሲርና በተምቹ ምክንያት ሳይበላ ነው ያደረው። በዛ ምክንያት ጠዋት እንደገና ተነስቶ ፍለጋ የመጣው ጠዋት ሲፈልጋቸው ድሮ የሚቀመጡበት ቦታ ላገኛቸው ስላልቻለ ወደ ሌላ ቦታ ሄደ። ያልሄደበት ቦታ የለም። ቤተ ክርስቲያን፣ እስር ቤት፣ ምንም ያልሸሸው በቃ ያልዳሰሰው ያልሄደበት መንገድ የለም። በመጨረሻ ተመልሶ ወደ ቤቱ ሲሄድ ነበር ያገኛቸው። በጣም ተናዷል። ሀናም ልትነግረው አልፈለገችም። ምክንያቱም አባቴ ቤተሰቦቿን አገኘች፣ የምትሰራውም የቤተሰቦቿ ጋር ነው። እንደዚህ ሀብታም ናቸው ማለት ነው። ምናልባት ቤተሰቦቼ ትታይ ትሄዳለች ብለው ስለሚያስቡ ይመስላል አሁን ላይ ሁሉንም ነገር ዝም ያሉት። ወይዘሮ ሜላትና አቶ መስፍን በጣም የሚገርም ፍቅር ላይ ናቸው። ነገሮቻቸውንና ጉዳዮቻቸውን ተነጋግረው ፈቱት። ወይዘሮ ሜላትም ሁሉን ነገር ለሌላ ላታወራ፣ ለጓደኛዋም ቢሆን ለወይዘሮ ባዩሽም ቢሆን ምንም አይነት ነገር ላታወራ፣ የቤት ሚስጥርና የቤት ገመና መውጣት እንደሌለበት ደጋግማ ለተናገረች። አሁን ላይ ባሉበት ፍቅራቸው በጣም ደስ የሚል ፍቅር ነው። ምክንያቱም አሁን ላይ ምን እንደተፈጠረና ምን እየተፈጠረ እንዳለ በህይወቷ ውስጥ ስራ እንጂ ምንም አይነት ነገር መነገር እንደሌለበት ገብቷታል። ለዛም ይመስለኛል ሁሉን ነገር ስለተደበቀች ወይዘሮ ባዩሽ ምን እየተፈጠረ ነው ብላ እየተናገረችው። ወይዘሮ ባዩሽ አሁን ላይ ምንም ከማድረግ ወደኋላ እንደማትልና እስከ ዛሬ ያጣሁትን ሁላ በፍቅር ምክንያት እመልሷለሁ ብላ ታምናለች። መቼም ከእኔ ጋር ይሆናል ብላ እየታገለች ነበር። ነገር ግን የማይሆን ነገር ነው። ምንም ሊሆን አልቻለም። በዛ ምክንያት በጣም ተናዳለች።
ወይዘሮ ሜላትም ባለቤቷን በመስማቷ አሁን ላይ ትዳሯ ደስ የሚል ትዳር ሆኗል። ባለቤቷ አሁን ላይ ለወይዘሮ ሜላትም ሆነ ይቅርታ ለወይዘሮ ባዩሽም ሆነ ለምንም በፍጹም እቤት የሚፈጠርን ገመና ውጭ ላይ መውጣት የለበትም፣ ማንም እንዲሰማው አልፈልግም ሲል ተናገረ። ወይዘሮ ባዩሽም ሁሉን ነገር ተደባብቃ በጣም ገረማት። ምን እንደተፈጠረና ምን እየተካሄደ እንደሆነ እንኳ ማወቅ አልቻለችም። በዛ ምክንያት ነው በጣም ባዩሽ የተናደደችው። አቶ ኖላዊ አሁን ላይ ከልጆቹ ጋር በተፈጠረው ግጭት መታረቅ እንዳለባቸውና አለበለዚያ እነሱን ጠይቄ ነገሮችን እንዲነግሩ ከማድረግ ውጭ ምንም ማድረግ አልቻልኩም። ምክንያቱም ንቄ ሀንዬ አሁን ላይ እቤት የተፈጠረውን ፎቶና መስቀሉን የት እንደተቀመጠ ለማወቅ በጣም እየጣረች ነው። ከዛ በላይ ግን ፎቶና መስቀሉን እዚህ እንዳለና እንዴት ነው? በፍጹም ይሄ ሊሆን አይችልም። ምክንያቱም ፎቶና መስቀሉ ከእሷ ጋር ከሆነና እኔ የት ተወልጄ እንዳደግኩና እንዴት ነው መስቀልና ፎቶ እንዴት ሊያውቁ ቻሉ? ምክንያቱም የገዛ ልጇ ለራሱ የገዛነቷ ለራሱ በማስረጃ እንጂ መረዳት አቅቷታል። ልጇ ግን በጣም ብልጥና የምታውቅ ልጅ ናት። ምን እንደሚያስፈልጋትና ምን እንደማያስፈልጋት ሁላ የምታውቅ ናት። ወይዘሮ ሜላት አሁን ላይ በትዳሯ ደስተኛ ሆነች። ነገር ግን በትዳሯ ደስተኛ ሆንኩ ስትል ሀና ብቻ አይደለችም። አሁን ላይ ሁሉም ነገር ከባድ ሆኗል። አሁን ላይ እህትህም አሟታል። ሰውነቷ ሁላ በጣም ሙቋል። እንደውም በቃ መናገር ሁላ አቅቷታል። ስለዚህ ሆስፒታል አሁን ላይ ቤተሰቡ በሞላ ተዋረደ። ምክንያቱም አሁን ላይ ከባድ የሆነው ነገር የወይዘሮ ሜላት እንደዛ የገዛ ልጇ ስታሰቃይ የገዛ ልጇ ሀና እንደሆነች ካወቀች በኋላ የሚሰማትን ስሜት ሁላችንም በጉጉት ጠብቀናል። ነገር ግን አሁን ላይ ከባዱና ከባዱ ነገር የጊዜ ጉዳይ ነው። ጊዜ ስለሌለን ነው ቶሎ ማለቅላችሁ። ለነበረኝ ቆይታ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። አላህ ይጠብቃችሁ። አላህ ሶብሩን ይስጣችሁ። በያላችሁበት እድሜና ጤና ይስጣችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።